ገልቢ ያ ሱመያ ያ ኡክቲ ያ ቃሊ ኔ ተመለሺ፣ ሰኢዶን አግኚው፣ ቁጭ ብላችሁ በጠረጴዛ ዙሪያ ተነጋገሩ። እስኪ እናንተን እንኳን ለማጣላት ብዙ ጠላት ነበረ። እነሱም እስኪ ይቃጠሉ አንድ ሁኑ ነው የምልሽ እኔ እህቴ። መነኝ ብለሽ አደላይም ስትገኝ እንደዛ ያኔ ካንቺ ኋላ ኋላ እየሮጠ ነው። ግን እኔ በዚህ አጋጣሚ ሰኢድም ትንሽ። እንዴት ናችሁ ውድ ቤተሰቦች? በያላችሁበት ሰላም ይብዛላችሁ። እኔ በጣም ደህና ነኝ። እናንተም ሰላም እንደምትሆኑ ተስፋ አረጋለሁ። ያው እንግዲህ ዛሬ ደግሞ በሌላ ቪዲዮ ተመልሼ መጥቻለሁ። እሜ ሰኢድ በለቀቀው ቪዲዮ ላይ በጣም ነው ያሳዘነኝ ማለት ነው። ያው የሚገባውንም ቅጣት እየተቀጣ ነው፣ የሚገባው ቅጣትም ቢሰጠው ግን ዛሬ ደግሞ ትንሽ አሳዘነኝ እውነት ለመናገር። እሱ በየዋነቱ ወይንም ከሰዎች ጋር ተወያይቶ ይሆናል ወይ ከሰዎች ጋር ተነጋግሮ ይሆናል ይሄን ሁሉ ውሳኔ ላይ የደረሰው። ግን የሳቀልህ ሁሉ ወንድሜ ዘመድ እንዳልሆነ፣ የሳቀልህ ሁሉ ጓደኛክ እንዳልሆነ ማወቅ ትችላለህ ማለት ነው። እዚህ ላይ አሁን ባለህበት ሁኔታ ላይ በጣም በቃ የሆነ ድክም ያለ ነው የሚመስለው እንደማይ ከሆነ ማለት ነው። ሱሜያም ደግሞ ያው ለክፋት አስባ ሳይሆን በቃ እንድትማርበት ብላ ነው ይመስለኛል። ያው ግን በዛ ሱሜያ የኔ ቆንጆ የኔ እህት፣ እኔም ራሱ በቃ ለአንቺ ብዬ ከብዙ ሰው ጋር ስጣላ ነበረ። እዚህ ከብዙ ሰው ጋር ተነካክቻለሁ። ያው በቃ እኔ እውነት ላይ ቆሜ ስለምናገር ብዙ ሰዎች እኔን ይቀየሙኝ ነበረ። ብዙ ሰዎች ምን አገባሽ እያሉኝ በቃ ብዙ የተቀየሙኝ ሰዎች ነበሩ። ግን አሁንም አንቺ ጥፋተኛ ነሽ እያልኩ ሳይሆን በቃ ይሄ ቅጣት ቢበቃው እና የሆነ ወተሽ ካለሽበት ወተሽ በቃ አለው ብለሽ በጠረጴዛ ዙሪያ ቁጭ ብላችሁ ብትነጋገሩበት በጣም ነው ደስ የሚለኝ ማለት ነው። በቃ ይበቃል። አሁን ረመዳንም እየመጣ ነው። አንቺም ልጆች ይዘሽ ወደዛ ወደዚህ መንከራተቱ በጣም ከባድ ነው። ያው የሆነ ነገር ሰው ከወሰነ መጥፎውንም ይሁን ጥሩንም ለመስራት እየተቸገረም ብዙ ጭንቀቶችንም እየቻለ ውስጡም እያረረ ችሎ ይኖራል። በቃ እልህ ከጀመረ አንዳንድ ሰው አይተውም። መነኝ ብለሽ አደላይም ስትገኝ እንደዛ ያኔ ካንቺ ኋላ ኋላ እየሮጠ ነው። ግን እኔ በዚህ አጋጣሚ ሰኢድም ትንሽ ችኮልክ ተናግረ ባትመጣ ጥሩ ነበረ። ዝም ብለ ብትመጣ እንደዚህ ተናግረ ስትመጣ እሷን ቦታ ልትቀይር ትችላለች፣ ወይ ደግሞ ሌላ ሀገርም ልትቀይር ትችላለች። ያኔ ወይ እዚህም ልትሆን ትችላለች፣ ወይ አደንም ወይ ሰናም የት እንዳለች ያው አይታወቅም። ያው አንዳንድ ጊዜ ሱሜያ አደን ነኝ ብላ ሱማሌም ልትሆን ትችላለች። ሱማሌ ነኝ ብላ ደግሞ ወይ ደግሞ ኢትዮጵያም ልትሆን ትችላለች። እሱን አናቅም። እውነት ለመናገር ይኸው አንተም እየተንከራተትክ ነው፣ ብዙ ብር እየጠፋ ነው። ነገም ታርቃችሁ ይሄ ብር ይሄ ሁሉ የሚጠፋ ያው ለልጆቻችሁ ነው የሚሆነው። ስለዚህ ሱመያዬ እኔ ቆንጆ ቅጣቱ ይበቃዋል። እውነት ነው ይገባዋል። ጥፋቱ የሱ ነው። ግን ቢሆንም በቃ በዛ፣ ትንሽ በዛ። ዛሬ አሳዘነኝ፣ እውነት ሰኢድ አሳዘነኝ። ያው እንዳልኳችሁ ነው እንግዲህ በሰው ነው በሰው የተመራ ወይም ደግሞ ጓደኞቹም እንዲህ ሊያረጉት ይችላሉ። እኔ የማውቀው ነገር የለም። እስከማውቀው ግን ይሄ ቤተሰብ መበተን የሌለበት ቤተሰብ ነው። ፍቅር አላቸው፣ ሰላም አላቸው፣ ሁሉ ነገር አላቸው። ምንም የጎደላቸው ነገር የለም። እውነት ለመናገር እቺ ልጅ ከዚች ልጅ ጋር እንደዚህ አይነት ነገር ከጀመረ ነው እንጂ የሆነ መበጣበጡ የመጣው ቤተሰባቸው በጣም ደስ ይላል። ማለት እንደዚህ ከምትደራረጉ በጠረጴዛ ዙሪያ ቁጭ ብላ ተነጋገሩ፣ የሆነ መፍትሄ ይመጣል ብዬ ተስፋ አደርጋለሁ። እና ሱመያዬ የዋ እንደማትጨክኝ ደግሞ እርግጠኛ ነኝ። ያው አንቺም በንዴት ነው እንደዚህ እያረግሽ ያለው። እውነት ለመናገር እኔ አሳዝኖኛል ሰኢድ በቃ ውስጡን አሁንም አናውቅም። ያው ግን እንደ ሁኔታውን physical ኡን እንደምታዩት ከሆነ ግን የሆነ ያሳዝናል። የሰው ልጅ ነው። እፍ እንጃ እኔ በቃ ሁለታችሁም በቃ አንድ ብትሆኑ ይሄ ቤተሰብ እንደ ድሮ ቢሰበሰብ አንድ ቢሆን ደስ ይለኛል። እኔ አዩ ተብዬዋንም በቃ እኔ ስለሷ ማንሳት ራሱ በጣም ደብሮኛል። ያው እሷ mood ነው የምትይዘው። ይቅርታ፣ እዚህ ጋር ደግሞ የአዩ ደጋፊዎቹም ይኖራሉ፣ እንዳትቀየሙኝ። ለምንድን ነው እንደዛ ያልሽው ምናምን ካላችሁ ያው በዩቱብ ካለቃቀሰች ሄዳ በቲክቶክ ደግሞ ስትጨፍር ስላየዋት ነው። ሙሉ ለሙሉ የሆነ ሀዘንተኛ የሆነ ሰው ወይ ደግሞ የተጎዳ ሰው ወይ ፍቅር የያዘው ሰው ደግሞ እንደዚህ አይደለም ለማለት ፈልጌ ነው። እና mood ም ይሁን እኔ ምን እንደሆነ ምን እንዳሰበች እሷን አላቅም፣ ግን ተጎጂዋ እዚህ ጋር ሱመያ ናት። በቃ ቤትሽ አይፍረስ حبيبتي ሱመያ። በቃ የሚገባውንም ቅጣት ያግኝ ነው የምለው እኔ ባንቺ። በቃ ካሁን በኋላ ተገናኝተሽ ቅጪው። ሰኢድን ብትሆን ደግሞ በቃ ትልልቅ ሰው ፈልግና እሷን በምን መንገድ ማግኘት እንደምችል አስጠይቃት፣ በስልኳም አስደውልባት። ያው እርግጠኛ ነኝ ያንተን ስልክ እንኳን የምታነሳ አይመስልም። ግን ሰው ያኔ ከሰው አያልፍም። ታላላቆች ሲቆጡን፣ ታላላቆች ሲመክሩን እንመለሳለን ብዬ ተስፋ አረጋለሁ። ያው ጥፋቷም የእሷ ስላልሆነ ተናዳብህም ይሆናል። ግን ደግሞ 100% እንደምትተው እርግጠኛ ነው። ያው ፍቅር አላችሁ፣ ሰላም አላችሁ ሰኢዶ እና እኔ እንደዛ ነው የኔ ሀሳብ። እስኪ ቤተሰብ እናንተም በቃ እዚህ ጋር ምን ትላላችሁ? እውነት ረመዳን እየመጣ ነው። በዚህ ጊዜ መጣላቱ፣ እንደዚህ መኮራረፉ፣ ጥሩ መተሳሰቡ እኔ እንጃ ደስ አይልም። አንተም ጾምህን በሰላም ትጾማለህ። እንደዛ ይመስለኛል በእኔ ሀሳብ ማለት ነው። እና በጣም ነው የሚያሳዝነው። ሰኢድ አሁን ሮጦ መጣ፣ በቃ ከኢትዮጵያ ወደ አደን ማለት ነው። በጣም ከባድ ነው። ያው በአሁን ባለው ኑሮ ወይ በታክሲ አይደለም በራሱ መኪና አይደለም እየመጣ ያለው። ያው እሱ ደግሞ ይኸው በየዋነቱ መኪናውንም የሸጥኩት ያው ላንቺው ነበር የገዛሁት፣ ላንቺው ነው አሁንም ብሩን ያስቀመጥኩት፣ እንደምትቸገር ያውቃለው እያለ ነው። ግን ያኔ እንደ አንዳንድ ወንድ ቢሆን እኮ የታባቷ በቃ ጠፍታለች የራሷ ጉዳይ ብሎ ከዚህኛው ሚስቱ ጋር መጨፈር ይችል ነበረ። ግን ያው በቃ የዋህ ነው ሰኢድ፣ እውነት ለመናገር የዋህ ነው። በሰው ነው እንደዚህ መሆንም የቻለ በጓደኞቹ። ይኸው እኔ አጨብጫቢ ከሱ ስራሉ የሰውን ህይወት ተው ስላችሁ እኮ ሁላችሁ ምን ያገባሽ አንቺ የምን ቤት ነሽ፣ አንቺ አስመሳይ፣ አንቺ እንደዚህ እያለ ብዙ ሰው የተቆጣኝ ነበረ። እኔም እኮ በቃ የሆነ የእነሱን ህይወት መበጥበጤ ሳይሆን እውነቱን ሁኔታውን ነው የተናገርኩት። እኔ ሱመያ ምንም አይደለችም፣ አዩ ምንም አይደለችም። በቃ ሁለቱም እህቶቼ ናቸው። በሴትነታቸው በሰውነታቸው አከብራቸዋለሁ። ለምን የእናቴ ልጅም አትሆንም? ደግሞ እውነት ላይ እውነት መነጋገር ያየሁትን ግልጽ መናገር ኃጢአት አይደለም ይመስለኛል፣ እንደ ራሴ አስተሳሰብ እንደ ራሴ ሀሳብ ማለት ነው። ብዙዎቹ ግን በቃ አንቺ ወደ ሱመያ ነው የወገንሽው፣ በቃ እሷን ስለምታውቂያት ነው ምናምን። እኔ ለማወቅ አለማወቅ ሳይሆን እንዳልኳችሁ የእናቴ ልጅም ቢሆን እውነት ላይ እውነት ነው ብል ምንም ችግር የለውም እንጂ እኔ ሁለቱንም ወዳቸዋለሁ። ግን በቃ እንደ ሱመያ የሚመቸኝ ሰው የለም። ብዙ ነገር ከሷ ተምሬያለሁ። ብዙ ነገር ከሷ አይቻለሁ። ቻይ ናት። ሙሽ እንትን ካሜራ ላይ እየወጣ ብቻ ሳይሆን በጣም አስተዋይ ልጅ ናት። ጥሩ ልጅ ናት። እውነት ለመናገር ለማንም ክፉ የሌላት እንደ ማንም ሰው አይደለችም። ከማንም ጋር መኖር የምትችል ልጅ ናት። ከሰው ጋር አትዳረስም፣ ከቤቷ አትወጣም። በቃ አሁን ላይ ይሄ ሰይጣን መሀላቸው ገብቶ እንግዲህ አንዳንድ ጊዜ በሰው እኮ አማካኝነት ሰይጣን ይገባባቸዋል። እንደው ፈጣሪ የገባባችሁን ሰይጣን ከመሀላችሁ አውጥቶ እንደ ድሯችሁ አንድ ያርጋችሁ። ሱመያ የኔ ቆንጆ ይሄን ቪዲዮ የምታይ ከሆነ እና እንድትራሪ እንድትመለሺ ብዬ እማጸንሻለሁ። ያው በቃ ከልጆችሽ ጋር እየተንከራተትሽ ነው፣ እየተቸገርሽ ነው ሀቢብቲ። ያው እኛ አጠገብሽ የለንም፣ ማንም የሚረዳሽ የለም። አንድ ፈጣሪ ብቻ ነው እስካሁንም ረድቶ እዚህ ያደረሰሽ። አሁንም ደግሞ ወደ ባልሽ ተመለሺ። ባልሽ ባልሽ ነው። ማንም የማንንም በቃ ሴት ስላመጣ ብለሽ ብቻ ብዙም መጨናነቅ አያስፈልግም። ከሆነ አብራችሁ ነው የምትሆነው፣ እሱ ከፈቀደ፣ ካልፈቀደም ደግሞ በሱ ፍቃድ ነው ሁሉም ነገር። ስለዚህ ያ ገልቢ ያ ሱመያ ያ ኦክቲ ያ ቃሊ እኔ ተመለሺ፣ ሰይዶን አግኚው፣ ቁጭ ብላችሁ በጠረጴዛ ዙሪያ ተነጋገሩ። እስኪ እናንተን እንኳን ለማጣላት ብዙ ጠላት ነበረ፣ እነሱም እስኪ ይቃጠሉ አንድ ሁኑ ነው የምልሽ እኔ እህቴ። በቃ ይቺን ብቻ ለማለት ነው የመጣሁት ቤተሰቦች። እና እስኪ እናንተም ዱአ አድርጉ፣ በየእምነታችሁ ጸሎት አድርጉላቸው። ሱመያና ሰኢድ አንድ ይሁን የሚል በቃ ጸሎት ብቻ።